ሰላም ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ያለው እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ሁሉ መልካም። እናንተ እንዴት ናችሁ? ያው እንደተለመደው ዛሬም የአማርኛ ፊደሎችን ይዤላችሁ መጥቻለሁ። ዛሬ ደግሞ ለየት ባለ መልኩ የመጣ ነው ምንድን ነው ሞክሼ ሆሄያትን ክፍል አንድና ክፍል ሁለት ብለን በማዘጋጀት ሞክሼ ሆሄያትን ይዘን መጥተናል። ሞክሼ ሆሄያት ማለት ተመሳሳይ ድምፅ ያላቸው በተመሳሳይ የሚጠሩ ማለት ነው። ቅርጻቸው የተለያየ ሆኖ ድምፃቸው ተመሳሳይ የሆኑ ሞክሼ ሆሄያት እንላቸዋለን። ለምሳሌ አንድ ሰው ተመሳሳይ ስም እንዳለ ሁሉ ከበደ የተባለ ሰው ሌላም ከበደ፣ እነዛ ሁለት ሰዎች የተለያየ ቅርጽ መልክ አላቸው፣ ግን ስማቸው ተመሳሳይ እንደሆነ ሁሉ እነዚህ ፊደሎችም ቅርጻቸው የተለያየ ሆኖ ስማቸው ተመሳሳይ የሆኑ ፊደሎች ሞክሼ ሆሄያት ይባላሉ። ተመሳሳይ ፊደል ማለት ነው። ሞክሼ ሆሄያት ማለት በእነሱ ላይ ነው ዛሬ የምንማረው። እነዚህን ፊደሎች በደንብ እናያለን። ትምህርቱ ሁሌም እንዲደርሳችሁ ደግሞ share፣ like እና subscribe በማድረግ እንዲሁም የደወል ምልክቷን ብትጫኑ ሁሌም የምንሰራቸው ቪዲዮዎች ይደርሷችኋል። ከዛ ውጭ ትምህርቱን ኦንላይን መማር የምትፈልጉ በተለያዩ social media ዎች እየሰጠን ስለሆነ ቴሌግራም፣ ኢሞ፣ ዋትሳፕ እንዲሁም ሌላ ሌላ የ social media አማራጮችን ተጠቅማችሁ መማር ትችላላችሁ። እናንተም በሚመቻችሁ ሰዓት አመቻችተን እያስተማርን እንገኛለን። እኛን ለማግኘት ደግሞ ከታች ባለው ስልክ ማግኘት ትችላላችሁ። የቴሌግራም ቻናልም ከዛው አለ፣ በእሱ ገብታችሁ እኛን ማግኘት ትችላላችሁ። ዛሬ ሀ እና ሰ የሚሉ ሞክሼ ሆሄያትን እነሱን እናያለን። የሀ ቤት ሶስት አሉ፣ የሰ ቤት ደግሞ ሁለት አሉ። አጠቃላይ አምስት ናቸው። እጠር አድርጌ ነው የሰራኋቸው በክፍል አንድ። ቀጣይ ደግሞ ክፍል ሁለት አና ጸ የሚሉትን እናቀርባለን። ለዛሬው እነዚህን እንያቸው። ሶስት የሀ ቤት አሉ። እነሱን አንድ ባንድ እናያለን። ሀ እንላለን። ይቺ ማን ትባላለች? ሀ ሀሌቷ ሀ ትባላለች። ሀሌቷ ሀ እንላታለን ይችን ማለት ነው። ሀሌቷ ሀ ትባላለች። ሀ ሀሌቷ ሀ ልብ በሉ። ሀሌቷ ሀ ሀ ነው የምትባል ግን ሀሌቷ ሀ ትባላለች። እዚህ ጋር ደግሞ ስንመጣ ሀ ቢሆንም ማን ይባላል? ሐመሩ ሀ ሐመሩ ሀ ሐመሩ ሀ ሐመሩ ሀ ይባላል። ሐመሩ ሀ። እዚህ ጋር ደግሞ ስንመጣ ማን ይባላል? ብዙሃኑ ሀ ብዙሃኑ ሀ እንለዋለን። ብዙሃኑ ሀ። ይኸው ሶስቶችንም ሀ ነው ያልናቸው። ሶስቶችም ሀ ይባላሉ ማለት ነው። ማን ማን? እዚህ ጋር ሀሌቷ ሀ፣ እዚህ ጋር ደግሞ ሐመሩ ሐ፣ ከዛስ እዚህ ደግሞ ብዙሃኑ ሀ እንላለን። ብዙሃኑ ሀ። ልብ በሉ ማን አልኳችሁ? ሀሌቷ ሀ፣ ሐመሩ ሐ፣ ብዙሃኑ ሀ። ምክንያቱም በባለፈው ሀ እንደሚባሉ ሙሉ አይተናል። አሁን ደግሞ ሞክሼ ተብለው ግን ሀሌቷ ሐመሯ ብዙሃኑ ሀ እንደሚባሉ ልብ ብለን ልንይዝ ይገባል። ስለዚህ እዚህ ጋር ሶስቱም ሀ ይባላል። ከዛ ደግሞ እዚህ ጋር ስንመጣ ሁ እንላለን። ሁ ይኸው ይቺ ሁ ናት፣ ይችም ሁ ናት። አሁንም ሶስተኛዋም ሁ፣ ይችም ሁ፣ እዚህም ሁ፣ እዚህም ሁ፣ ሶስቱም ሁ ይባላሉ ማለት ነው። ሁ ሁ እንላቸዋለን እነዚህ ሁ። እዚህ ጋር ደግሞ ሂ፣ ሶስተኛ ፊደል ሂ ሂ። ከዚህ እስከዚህ ሶስቱን ሂ ብለን እንጠራለን። ሂ ሂ። አራተኛ ፊደል ደግሞ ሃ ነው የሚባሉ ሃ። ይኸው ይህ አለ። ከዛ ደግሞ የት አለ? እዚህ አለ ማለት ነው። ሶስቶችም ሀ ይባላሉ። ሀ። አምስተኞች ደግሞ ሄ ይባላሉ። ሄ ሄ። ያው መስመሩን እንደዚህ ማሰምርላችሁ ተያያዥነታቸውን ለማመልከት ነው። ሶስቱም ተመሳሳይ ድምፅ እንዳላቸው ለማመልከት ነው ማለት ነው። እነዚህ በአንድ መስመር በአንድ ቀስት ያመለከትኳቸው ተመሳሳይ ድምፅ ነው ያላቸው። እዚህ ደግሞ ህ እንላለን። ህ ህ ህ። ከዛ ሆ ሆ። እነዚህ ሆ ይባላል። ይኸው አንዴ ልድገመው። ሀ ሀ ማን ሀሌቷ ሀ ሐመሩ ሐ፣ ብዙሃኑ ሀ እንላለን። ስለዚህ ይሄ ደግሞ ሁ፣ የሀሌቷ ቤት ያላት ሁ፣ የሐመሩ ሐ ደግሞ ሁ፣ ብዙሃኑ ሀ ያለው ሁ ይባላል። ሁ ከላይ እስከታች እነዚህ ሶስቶች ሁ ይባላሉ። አሁንም እዚህ ጋር ሂ፣ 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 እነዚህም ሶስቱም ሂ ይባላሉ። ቁልቁል ማለት ነው። ሂ። ከዛ ሃ፣ ሃ፣ እነዚህ ደግሞ ሶስቱ ሃ ይባላል። ሃ፣ ሃ። ከዛ አምስተኛው ሄ፣ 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 ህ፣ ህ፣ ሆ፣ ሆ። Okay፣ የሀ ቤት ሞክሼ ሆሄያት የምንላቸው እነዚህን ይመስላሉ ማለት ነው። ስለዚህ ሶስት የሀ ቤት ተመሳሳይ ፊደል እንዳለን መርሳት የለብንም ማለት ነው። አንድ የመጨረሻ ልድገምላችሁ። ይሄ ሀሌቷ ሀ ይባላል። ይሄ ብዙሃኑ ሀ፣ ሐመሩ ሐ፣ sorry፣ ሐመሩ ሐ ይባላል። ይሄ ሐመሩ ሐ ይባላል። ይሄ ደግሞ ብዙሃኑ ሀ ይባላል። ብዙሃኑ ሀ። ስለዚህ ወደዚህ ስንቆጥር ደግሞ በተመሳሳይ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ለሶስቶችም ተመሳሳይ አቆጣጠር አላቸው። ይህን ይመስላል። አሁን ደግሞ ሰ ወደሚለው ፊደል እንሄዳለን ማለት ነው። ሰ እንለዋለን። ሰ አሁንም ስንት አለ? ሁለት አይነት ሰ ነው ያለን ማለት ነው። እዚህ ጋር ሁለቱ ሰ ንጉሱ ሰና እሳቱ ሰ ተብለው ይጠራሉ። ይኸው እዚህ ጋር ይሄን ስናየው ይሄ ንጉሱ ሰ ይባላል። ንጉሱ ሰ። ይኸው በደንብ እዩት። ንጉሱ ሰ ማለት ነው። ይሄ ንጉሱ ሰ ብለን ስንጠራው፣ ይሄኛው ደግሞ እሳቱ ሰ፣ እሳቱ ሰ። ሁለቶችም ሰ የሚል ድምፅ አላቸው ማለት ነው። መርሳት የሌለብን ሰ ሰ ይባላሉ። የቱና የቱ? ይሄና ይሄ በአንድ ድምፅ ሰ ተብለው ይጠራሉ ማለት ነው። ሰ ይኸው ንጉሱ ሰ፣ እሳቱ ሰ ማለት ነው። እሺ፣ ከዛ እዚህ ጋርም ስንገባ ሱ ይባላሉ። ይኸው እነዚህ ሁለቶች ሱ፣ ይሄ የንጉሱ ሰ፣ ይሄ ደግሞ የእሳቱ ሰ ሁለተኛ ፊደል ማለት ነው። ሱ እንላቸዋለን እንደዚህ ቁልቁል ሱ። ከዛስ እንዲህ ደግሞ ሶስተኛ ሸፋፎች ሲ ይባላሉ። ሁለቶችም ሲ ተመሳሳይ ድምፅ አላቸው ማለት ነው። ሲ። እዚህ ስንመጣስ እዚህ ደግሞ sorry ሳ እንላለን። እዚህ ጋር ሳ፣ ይኸው ሳ፣ ሳ። ከዛ እዚህ ደግሞ ሴ፣ ሴ፣ አምስተኛው ሴ ይባላል። ሴ። ስ፣ ይኸው ስ ወደዚህ ማለት ነው። ይሄ ስ እንላለን ማለት ነው። ስድስተኛ ስ። የመጨረሻውና ሰባተኛው ሶ ይባላል። ሶ፣ ሶ። ይኸው ልብ በሉ አሁን እነዚህን ሰ፣ ሰ፣ ይኸው ሰ፣ ሱ፣ ሱ፣ ሲ፣ ሲ፣ ሳ፣ ሳ፣ ሴ፣ ሴ፣ ስ፣ ስ፣ ሶ፣ ሶ። ይኸው ሶ። በቃ እነዚህን ይመስላሉ። ቀጣይ በክፍል 2 እንገናኛለን። በክፍል 2 ደግሞ አ እና ጸ የሚባሉ ፊደሎችን እናያለን። እነሱን በደንብ እናያለን። አሁን ይሄንን በደንብ አይታችሁ እስከዛ ጠብቁኝ። ቀጣይ በደንብ አዘጋጅቼ እመጣለሁ። እስከዛው ደህና ሁኑልኝ። መልካም ጊዜ ተመኘሁላችሁ። Like፣ share እና subscribe እንዳይረሳ፣ ምክንያቱም የሚጠቅመው ለእናንተ ነው። ቪዲዮ ሁሌም እንዲደርሳችሁ ያደርጋል ማለት ነው። ደህና ሁኑልኝ። ቻው።